እንደ ዓለም ጤና ድርጅት መረጃ ከሆነ ከስድስት ሰዎች አንዱ ወይም አንዷ በህይወት ዘመናቸው ወይም በህይወት ዘመኑ የመውለድ ችግር ሊገጥማቸው ይችላል። በአብዛኛው ግን በቀላል ምርመራ ወይም በቀላል ሕክምና መታከም ይቻላል። ነገር ግን ጥቂት የማይባሉ ጥንዶች ከፍ ያለ ሕክምና ወይም ከፍ ያለ ምርመራ ሊያስፈልጋቸው ይችላል። በተለይ ለማርገዝ ረዘም ያለ ጊዜ የፈጀባቸው ጥንዶች ከሆኑ አራት ዋና ዋና ምርመራዎች ያስፈልጓቸዋል። እነዚህ አራት ዋና ዋና ምርመራዎች ምንድን ናቸው? በዛሬ ቪዲዮአችን እንመለከታለን። እኔ ዶክተር ምንተስኖት ነኝ፣ የመካንነት ሕክምና sub specialist ነኝ። የመውለድ ችግር ከዚህ በፊት ባልወለዱ ጥንዶች ሊሆን ይችላል፣ ወይም ደግሞ ከዚህ በፊት ወልደው ወይም አርግዘው በሚያውቁ ጥንዶች ላይ ሊከሰት ይችላል። በተለይ ይህ የመውለድ ችግር ረዘም ያለ ጊዜ ከፈጀ፣ አንድ ዓመት በላይ ከፈጀ፣ እነዚህን አራት ዋና ዋና ምርመራዎች ማድረግ ያስፈልጋል። የመጀመሪያው ምርመራ እንዲሆን የምንፈልገው ምናልባት ሊያስገርማችሁ ይችላል፣ የወንድ የዘር ፈሳሽ ምርመራ ነው። ይሄም የሆነበት ምክንያት ምንድን ነው? በጣም ቀላል ነው፣ አጭር ጊዜ የሚፈጅ ነው። በወጪም ደረጃ ከሌሎች ምርመራዎች ያነሰ በመሆኑ ተመራጭ ያደርገዋል። ምርመራ ከመደረጉ በፊት አንድ ወንድ ከ3 እስከ 7 ቀን ምንም አይነት ግንኙነት ማድረግ የለበትም። ከዛ በመቀጠል የወንድ የዘር ፈሳሹን ይሰጣል። ያ የሰጠው የወንድ የዘር ፈሳሽ የተለያዩ ምርመራዎች ይደረጉበታል። በዋነኝነት ግን በማይክሮስኮፕ በመጠቀም የወንድ የዘር ፈሳሽ ቁጥሩን፣ እንቅስቃሴውና ቅርጹን እንመለከታለን። ከእነዚህ በአንዱ ላይ ችግር ከተገኘ የወንድ የመውለድ ችግር ሊኖር ይችላል ብለን እንገምታለን። እንደ በሽታው መጠንና ስፋት ሕክምና ይደረጋል ማለት ነው። በሁለተኛ ደረጃ ሕክምና የምናደርገው እንቁላልን በተመለከተ ነው። እንቁላል ጥራቱን ሊሆን ይችላል ወይም ቁጥሩን እንመለከታለን። የእንቁላልን ጥራት ለማወቅ በደም ወይም በአልትራሳውንድ መመርመር ሊያስቸግር ይችላል። ነገር ግን የአንድን ሴት እድሜ በማየት የእንቁላሏን ጥራት መገመት ይቻላል። ለምሳሌ አንድ ሴት እድሜዋ 30 ከሆነ ወይም ከዛ በታች ከሆነ የመውለድ አቅሟ ከ100 ሴት 60% ድረስ ሊደርስ ይችላል። ነገር ግን እድሜዋ 40 ወይም ከዛ በላይ ከሆነ ከ100 ሴቶች የ10% የመውለድ አቅም አላት ማለት ነው። ይሄ አንዱ መንገድ የእንቁላልን ጥራት የምናውቅበት ነው። ሁለተኛ በተለይ IVF የተባለ ሕክምና የሚያደርጉ ሴቶች፣ IVF ማለት የወንድን ዘርና የሴትን እንቁላል በላቦራቶሪ ማገናኘት ነው። ጽንስ ብዙ መፍጠር ከተቻለ የእንቁላሉ ጥራት ጥሩ ነው ተብሎ ይታሰባል። ጽንስ ግን በብዛት ካልተፈጠረ ምናልባት የእንቁላሉ ጥራት አነስተኛ ነው ተብሎ ይወሰዳል ማለት ነው። ይሄ እንቁላል ጥራትን በተመለከተ ነው። የእንቁላል ቁጥርን በተመለከተ የተለያዩ ምርመራዎች ማድረግ ይቻላል። በዋነኝነት ሁለት አይነት ምርመራዎች አሉ። የመጀመሪያው AMH ይባላል። ይሄ AMH በደም ምርመራ የሚደረግ ነው። ከብዙ ምርመራዎች ተመራጭ የሆነ ምርመራ ነው። ምክንያቱም አንደኛ ከእንቁላል በቀጥታ የሚመነጭ በመሆኑ ትክክለኛ የእንቁላል ቁጥርን ያሳየናል። ከዛ ባለፈ ደግሞ በማንኛውም የወር አበባ ወቅት መሰራቱ ተመራጭ ያደርገዋል ማለት ነው። በሁለተኛ ደረጃ የእንቁላል ቁጥር የምናውቅበት መንገድ አልትራሳውንድ ነው። እንደሚታወቀው እንቁላል በአይናችን የምናየው ነገር አይደለም። ነገር ግን እንቁላልን ከቦ የያዙ ከረጢቶች አሉ፣ ወይም በእንግሊዝኛው follicle ይባላል። እነዚህም በመቁጠር አንድ ሴት ያላትን እንቁላል መገመት ይቻላል። በተለያዩ መንገዶች የእንቁላል ቁጥርን መለካት ቢቻልም በተለይ ብዙ ሰዎች የሚኖራቸው በሆድ በኩል የሚደረገው አልትራሳውንድ ነው። ይሄ የእንቁላል ከረጢቶችን ለማየት በጣም አስቸጋሪ ነው። ግን በማህፀን የሚገቡ አልትራሳውንዶች አሉ። እነሱን በመጠቀም በተለይ ከመካንነት ሕክምና ጋር ተጨማሪ ስልጠና ያላቸው ሰዎች እነዚህን በቀላሉ ሊያውቁ ይችላሉ። በሶስተኛ ደረጃ የምንመለከተው ማህፀን ነው። ማህፀን ዋና ጥቅሙ ምንድነው? የወንድ የዘር ፍሬ የሚተላለፍበት፣ ጽንስ ከተፈጠረ በኋላ 9 ወር የሚቆይበት የመራቢያ አካል ነው። ይህንን ለመመልከት በማህፀን በኩል የሚገቡ አልትራሳውንዶች ተመራጭ ይሆናሉ። በሆድ በኩል የሚሰሩ አልትራሳውንዶች ለማህፀን ግድግዳ ርቀት ስላላቸው የማህፀን ችግሮችን ማወቅ ያስቸግራል። ለምሳሌ የማህፀን ጠባሳ ሊሆን ይችላል፣ ኪንታሮቶች ሊሆን ይችላሉ፣ ወይም ደግሞ ትንንሽ እጢዎችን ለማወቅ እንቸገራለን። ነገር ግን በማህፀን የሚገቡ አልትራሳውንዶች የተሻለ መልኩ የማህፀን ሁኔታ ሊያሳዩን ይችላሉ። ይሄም ቀደም ሲል እንደጠቀስኩላችሁ መካንነት ሕክምና ላይ ተጨማሪ ስልጠና ያላቸው ሰዎች በቀላሉ ሊያውቋቸው ይችላሉ ብለን እናስባለን። በእነዚህ ምርመራዎች ላይ ጥርጣሬ ካለን ተጨማሪ የማህፀን ካሜራ ምርመራ ይደረጋል። ከዚህ በፊት በሰራሁት ቪዲዮ ላይ እንዳሳየኋችሁ ይሄ የማህፀን ውስጠኛው ክፍል በማየት ከመመርመርም ባለፈ በሽታዎችን ማከም ይቻላል። ስለዚህ ቪዲዮ የሰራሁላችሁን ከዚህ በታች በሚገኘው link ላይ አስቀምጥላችኋለሁ።
በአራተኛ ደረጃ የምንመለከተው የማህፀን ቱቦ የምንለው ነው። የማህፀን ቱቦዎች ሁለት ናቸው። በጣም ቀጫጭን ቱቦዎች ናቸው። በአልትራሳውንድ ለማየት አስቸጋሪ ነው። ዋና ጥቅማቸው የወንድና የሴት የዘር ፍሬ የሚገናኙበት፣ ጽንስ ለ2 ለ3 ቀን የሚቆይበት የማህፀን ክፍል ነው። ይሄ ቱቦ ከዚህ በፊት በወለዱም ሊሆን ይችላል፣ ወይም ከዚህ በፊት ወልደው በማያውቁ ሰዎች ላይ በተለያዩ በሽታዎች ሊዘጋ ይችላል። ይህ ቱቦ ተዘጋ ማለት ምንም እንኳን በወንድ በኩል ወይም በሴት በኩል በቂ ዘር ቢኖርም ጽንስ አይፈጠርም ማለት ነው። ስለዚህ በተለይ ረዘም ያለ ጊዜ እርግዝና የቆየባቸው፣ ቀደም ሲል እንደገለጽኩላቸው ለአንድ ዓመት እርግዝና ያለቆየባቸው ጥንዶች የማህፀን ቱቦ መመርመር አለበት። የማህፀን ቱቦ የምንመረምረው በሁለት አይነት መንገድ ነው። አንደኛው የማህፀን ራጅ ወይም HSG ብለን እንጠራዋለን። ይሄ የሚሰራው አንዲት ሴት የወር አበባ ካየች በኋላ ነው። ከዛም በማህፀኗ በኩል የሚገቡ ትንንሽ መሳሪያዎች አሉ። እነዛ መሳሪያዎች በመጠቀም ፈሳሽ ወይም ቀለም ወደ ማህፀን እንዲረጭ እናደርግና ራጅ ይነሳል። በራጁ ላይ ይሄ ፈሳሽ በቱቦቹ ሲያልፉ ከታየ ቱቦ ክፍት ነው የሚለውን እንወስዳለን። ያለበለዚያ ግን እነዚህ ቱቦዎች ዝግ ናቸው ማለት ነው። የማህፀን ራጅ የምርመራ ብቻ ባህሪ ሳይሆን ያለው የሕክምናም ጸባይ ያለው። ምክንያቱም ይህንን ከተሰሩ በኋላ ጥቂት የማይባሉ ሴቶች ወዲያውኑ እርግዝና ሊከሰትባቸው ይችላል። ሁለተኛ ደረጃ የምንጠቀመው laparoscopy ወይም የካሜራ ምርመራ ነው። ይሄ ለሁሉም ሰዎች የምናደርገው ምርመራ አይደለም። ነገር ግን በማህፀን ራጅ ላይ ጥርጣሬ ካለ ወይም ደግሞ ተጨማሪ የማህፀን ችግሮች ካሉ laparoscopy የተባለውን መሳሪያ ልንጠቀም እንችላለን። Laparoscopy ከመሰራቱ በፊት አንዲት ሴት ሙሉ ማደንዘዣ ትወስዳለች። ከዛ በሆዷ በኩል ከ1 ሴንቲሜትር ያነሱ ሁለት ወይም ሶስት ቀዳዳዎች እንዲፈጠሩ ተደርጎ ካሜራ ይገባል። ካሜራው የተለያዩ የሆድ ክፍሎችን እንመለከትበታለን። የማህፀን ቱቦን በተመለከተ ልክ ለማህፀን ራጅ እንደጠቀስነው በማህፀን በኩል በሚገቡ ትንሽ መሳሪያዎች በመጠቀም methylene blue ያልነው ፈሳሽ ወደ ማህፀን ይረጫል። የማህፀን ቱቦ ክፍት ከሆነ እንዲህ በምስሉ ላይ በምትመለከቱት ሰማያዊ ቀለም ያለው በሁለቱ ቱቦዎች ሲወጣ እናየዋለን። ይህን ካገኘን ክፍት ነው እንላለን። ይህን ካላገኘን ግን ዝግ ነው ብለን እንጠቅሳለን። ከዚህ ባለፈ ይሄ ካሜራ ለምን ይጠቅመናል? ትንሽ የማህፀን ቱቦ ላይ ማህፀን ጠባሶችን ካሉ ለማከም ይጠቅመናል። ማህፀን ላይ ያሉ እጢዎችንም ለማከም ይጠቅማል። አንዳንድ እንቁላል የሚወጡ cyst የምንላቸው እንደዚሁም ከማህፀን ውጭ እርግዝናም ካለ በዚህ ካሜራ በመታገዝ ማከም ይቻላል። እንዳለመታደል ሆኖ ስለዚህ ሕክምና በሀገራችን ያለው ግንዛቤ በጣም አነስተኛ በመሆኑ ብዙ ሰዎች ይህን ሕክምና ለማድረግ ፈቃደኛ ላይሆኑ ይችላሉ። ነገር ግን በሰለጠኑት ሀገሮች በዚህ መሳሪያ በመታገዝ እስከ ካንሰር የሚጠጉ ሕክምናዎች ይደረጉበታል። ይሄ ሕክምና ደግሞ ተመራጭ የሚያደርገው ምንድን ነው? አንደኛ ትንሽ ጠባሶች ናቸው በሆዳችን ላይ የሚሆኑት። ኦፕሬሽን ሲባል በአብዛኛው ከ10 ሴንቲሜትር በላይ ጠባሳ በሆዳችን ላይ በማድረግ የሚደረግ ነው። ነገር ግን ይሄ ከ1 ሴንቲሜትር ያነሰ ጠባሳ ብቻ ነው በሆድ ላይ ሊኖረው የሚችለው። ይሄ ደግሞ ለ cosmetic፣ ለስነ ውበት ተመራጭ ያደርገዋል። ከዚህ ባለፈ ከኦፕሬሽኑ በኋላ fast recovery ወይም ደግሞ በፍጥነት ማገገም ይቻላል ማለት ነው። እንግዲህ በዛሬ ቪዲዮአችን ለመመልከት የሞከርነው በተለይ ጥንዶች ረዘም ያለ ጊዜ እርግዝና ከቆየባቸው አራት ዋና ዋና ምርመራዎችን ማድረግ አለባቸው። የመጀመሪያው የወንድ የዘር ፈሳሽ ማይክሮስኮፕ በመጠቀም፣ ሁለተኛው ደግሞ የሴቶችን እንቁላል AMH በተባለ ምርመራና በማህፀን በሚገባ አልትራሳውንድ ማወቅ ይቻላል። በሶስተኛ ደረጃ ማህፀንን ለመመልከት በማህፀን በሚገባ አልትራሳውንድ እና አስፈላጊ ከሆነ የማህፀን ካሜራ ወይም hysteroscopy ያስፈልጋል። በአራተኛ ደረጃ የተመለከትነው የማህፀን ቱቦን በተመለከተ ነው። የማህፀን ራጅ እና laparoscopy በተባሉ መሳሪያዎች መመርመር ይቻላል ማለት ነው። እንግዲህ ሁሉም ጥንዶች እነዚህ አራት ምርመራዎች ያስፈልጓቸዋል ማለት አይደለም። ለምሳሌ የወንድ የዘር ፈሳሹ ላይ ምንም አይነት የወንድ የዘር ፍሬ ከሌለ የማህፀን ራጅ መነሳት ላያስፈልግ ይችላል። እንደዚሁም አራቱ ምርመራዎች ተደርገው ምንም አይነት ችግሮች ላይገኙ ይችላሉ። ምንም አይነት ችግሮች የሉም ማለት ችግር የለም ማለት አይደለም። አሁን ላይ በተለይ በሀገራችን ባሉ ሕክምናዎች ችግሮች እንኳን ባይገኙ ማከም ይቻላል። ለምሳሌ ወንዱን የዘር ፈሳሽ ወደ ማህፀን በማስገባት IUI በምንለው ወይም ደግሞ የሴቷን እንቁላል የወንዱን ዘር ወስደን በቴክኖሎጂ አገናኝተን ወደ ማህፀን በመመለስ ሕክምና መስጠት ይቻላል ማለት ነው። እንግዲህ ለዛሬ የነበረን ቪዲዮ ይህን ይመስላል። ወደፊት በሚኖረን ቪዲዮ ከመካንነትና ተያያዥ ጉዳዮች ጋር ተጨማሪ ቪዲዮዎች እሰራላችኋለሁ። ለነበረን ቆይታ ከልብ አመሰግናለሁ።